እኔ ገላትያ 1:8ን የጠየቅኩት ጳውሎስ የተነበየው ትንቢትን ነው የጠየቅኩት። እሺ anyways ቁርአን የማይሳሳት የአላህ ቃል ነው።
አዎ።
Okay እሺ 87:6ን ክፈትልኝ። እሺ ቁርአን።
ክፈትለት ኡስታዝ አረብ ክፈትለት። 87 ስንት ነው ያልከው?
87:6።
ሰማንያ ስንት?
87:6።
87 87። እሺ ቀጥል።
Okay አይ እኔ አረብኛውን ሳይሆን አማርኛውን።
سنقرئك فلا تنسى።
Okay በእርግጥ እናስነብብሃለን አትረሳምም ይላል አይደለ? ስለዚህ መሐመድ የወረደለትን ቁርአን ወይም ሐዲስ አይረሳም ማለት ነው አይደል?
ጥያቄ ምንድን ነው? ቅድም ምን ነበር ያልከው? ቁርአን የሚሳሳት ነው የማይሳሳት አልክ አይደለ?
አዎ።
አዎ። سنقرئك فلا تنسى ማለት
ስለዚህ ስለዚህ አሁን ቀጥለ ደግሞ ወዴት ትሄድልኛለህ? ሳሂ ሙስሊም 788 A ላይ ሄድልኝ።
እናውቀዋለን። በዚህ ቦታ ላይ ምን ማለት ነው? سنقرئك فلا تنسى ማለትን ማለት ነው።
በእርግጥ እናስነብብሃለን አትረሳምማ።
አትረሳም ማለትን ማለት ነው።
አትረሳም ማለት ምን ማለት ነው? እንዴት አትረሳም ማለት ማለት ነው? አትረሳም ማለት አትረሳም ነው። ታስታውሳለህ? ምን አትረሳም ማለት ነው?
سنقرئك فلا تنسى ማለት ምን ማለት ነው? فلا تنسى አትረሳም ሲል ጊዜ ያን ምን እያለ ነው?
እንዴት አትረሳም ይብራራል? አይጠፋብህም ነው አትረሳማ።
ነስክ የሚባል ነገር አለ። ያንን አላህ ስብሐነ ወተዓላ ከልባቸው ላይ የሚወስደውና ሌላም ነገር አለ። አሁን እዚህ ቦታ ላይ ነቢያችን ሰለላሁ ልጅቱን ሸሃዳ ሲይዛት የትኛዋ ልጅ ነች ሸሃዳ የምትይዘው? በእኔ ሰላም ነው። አንቺ ነሽ እንዴ? ማን ነው?
እሱ አንድ screen አተልቀው አንድ መጣው።
እሺ ቤኒ ያለሽ?
Yeah አለሁ።
እሺ ማንን ነበር ልጆች ላይ አላችሁ አላችሁ ልጆች?
አሎ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
ሁሴን እንዴት ነው? ሰላም ነው?
አለን አልሐምዱሊላህ።
ጥያቄዎች ነበሩኝ።
እሺ።
ለምሳሌ አሁን አዲስ አበባ ላይ እቁብ ተብሎ የሚሰበሰብ ነገር አለ። በየቀኑ ይወስዳሉ እና ደግሞ 3 ወር ከ15 ሲሆን ነው የሚያልቀው። ግን ቀደም ብሎ በግማሽ ከጣልክ ወይም ደግሞ ወር ከ15 ከተጣለ በኋላ ይሰጣል። ነገር ግን ለምሳሌ አሁን 1000 ብር ጥሎ 100,000 ነው የሚሰጠው ምሳሌ ማለት ነው።
ቆይ አንድ ጊዜ ቆይ፣ እንደሱ ከሆነ መጀመሪያ ልጁ መጀመሪያ ይጨርስ እና ትጠይቃለህ።
ምን አልከኝ?
እሺ ወገናሽ ቀጥል። እሺ።
Okay አይ አንተ እያብራራህ ነበር መሰለኝ ያስታውሳል የሚለውን።
ስለ ነስኽ ነው የሚያወራው። ነስኽ ታውቃለህ?
ነስ አላውቅም።
ነስኽ ማለት መሻር ማለት ነው። እዚህ ቦታ ላይ መርሳት ምን መሻር ለማለት ነው። ስለ መሻር ነው። የአንድን አንቀጽ አላህ ስብሐነ ወተዓላ ያወርድና ከዚያን ህግ ደግሞ በሌላ ይሽረዋል። ስለዚህ እንጂ አንተ እንዳሰብከው እንደዚህ መርሳትን አይደለም። ስለዚህ ቁርአኑ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሰው ናቸውና እንደ ማንኛውም ሰው قل إنما أنا بشر مثلكم ይላል። እኔ ልክ እንደናንተ ሰው ነኝ በላቸው ይላል። ሰው ከሆኑ አንዳንዴ ያንን ሊረሱ ይችላሉ፣ እየቀሩ እያለ ማለት ነው። ገብቶሃል አይደለ? ያለው አሁን አንተ ልታመጣ ያልከው ሐዲስ አውቀዋለሁ። እየቀሩ እያለ ተሳስተው ረስተው ነው። ገብቶሃል አይደለ? ስለዚያ ሳይሆን እያወራ ያለው ይሄ ቁርአን አንቀጽ سنقرئك فلا تنسى إلا ما شاء الله ይላል። ቀጥሎ አላህ የፈለገውን ካልሆነ በስተቀር ይላል። ያ ማለት ነስኽ ሊያደርገው የፈለገውን ነገር ለማለት ነው፣ ለመሻር ነው። ما ننسخ من آية أو ننسها እያለ በቁርአን ላይ ይናገራል። አንድን አንቀጽ እኔ አልሽርም ወይም አላስረሳህም እያለ ከዚያ የተሻለ ላደርግልህ ቢሆን እንጂ እያለ ይናገራል። እና ስለመሻር እንጂ አንተ ያሰብከውን ስለዚህ አይደለም እያወራ ያለው።
ስለዚህ እንትን የቁርአን እንትኖችን ረስቶ ቢሆንስ ሲወርድ?
ቢሆንስ የሚባል ነገር የለም። እያወራ ያለው ስለ ነስኽ ነው እያልኩ ነው። ላሳይህ እሱን ተፍሲሮች ላይ።
እሺ።
Okay ላሳይህ። ያው እነዚህ ጋር ላሳይህ።
ይህ ያነበብከው የቁርአን አንቀጽ፣ ቆይ አንዴ ወደ እንትን መሻር እንደሆነ ላሳይ። ያው እና ለምሳሌ እዚህ ጋር ذكر من قال ذلك حدثني محمد بن عمر قال حدثنا أبو عاصم قال حدثنا عيسى وحدثني الحارث قال حدثنا الحسن قال حدثنا ورقاء جميعا عن ابن أبي نجيح عن مجاهد قوله። ሙጃሂድ ማለት እንግዲህ የአብደላህ ብኑ ዓባስ የሰሓባው ተማሪ ነው። እሱ ሲናገር ምን አለ? سنقرئك فلا تنسى እናስነብባሃለን አትረሳም የሚለውን قال كان يتذكر القرآن في نفسه مخافة أن ينسى فقال يعني قائل هذه المقالة معنى الاستثناء في هذا الموضع على النسيان ومعنى الكلام فلا تنسى إلا ما شاء الله أن تنساه ولا تذكره قالوا ذلك هو ما نسخه الله من القرآن። አየህ፣ አላህ ከቁርአን የሻረውን አናቅጽ ነው ማለት ነው። فرفع حكمه وتلاوته። እዚህ ጋር ያው እና ይሄ ወደ አማርኛ ልቀይርልህ፣ ምናልባት አማርኛ በትክክል ከተረጎመው ማለት ነው። ከቁርአን የሻረውን ክፍል ለማለት ነው ብሎ ቃል በቃል እዚህ ጋር አስቀምጦታል። አንዴ من القرآن ያውና ቆይ
ችግር የለውም አንተ ብትተረጉመው።
አዎ፣ እንዳለ አማርኛ ምናልባት በትክክል እንትን ካለው ስለመሻር እንጂ ስለሌላ እንዳልሆነ ላሳይህ ያክል ነው።
Anyways እምቢ ካለ ወደ ቀጣይ ጥያቄ ልሂድ። አንድ ጥያቄ ትቀረኛለች።
እሺ መሄድ ትችላለህ። አንድ ጊዜ እስኪ ያው እና የቀዳ ብሎ ተርጉሞታል። አላህ ከቁርአን የሻረው ይህን ነው የሚል ነው። ذلك ይህ هو እርሱ ما نسخه الله من القرآن ከቁርአን የሻረው ብሎ እንትን ብሎታል። የጉግል በትክክል አልተረጎመው እና እሱ ነው። እሺ ቀጣይ ጥያቄ ምንድን ነው?
ቀጣይ ጥያቄ ደግሞ ምንድን ነው? አሁን መሐመድ የበፊት ነቢያቶች ፍጹም አንስቶት የማያውቁት አዲስ የሆነን ትምህርት አስተምሯል። ቆይ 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 ቆይ፣ ከዚህ ውጭ ሌላ አንድ ቁርአን ተሳስቶታል ብዬ እንትን ብሎ ቁርአን 1928 ክፈተው እስቲ፣ ታውቀዋለህ? 1928።
ጥያቄ ጨርስ። ቁርአን 1928 ጥያቄ ምንድን ነው?
ቁርአን ጥያቄው ምንድን ነው? ማርያም የአሮን እህት እንደሆነች ይናገራል። መጽሐፍ ቅዱስ ላይ ደግሞ በብሉይ ኪዳን ዘጸአት 15:20 ላይ ማርያም ወንድሟ አሮን የምትባል ነቢይት እንደነበረች ይናገራል። ስለዚህ ይህ ነገር ስህተት አይደለም ወይ? ወይም ደግሞ ቅጂ የሚመስል ነገር አይደለም ወይ? ምክንያቱም ብሉይ ኪዳን ላይ የነበረችዋን ማርያም የኢየሱስ ክርስቶስ እናት እንደሆነች አድርጎ ቁርአን ላይ አምጥቶታል።
ስለዚህ ቁርአን ላይ ያለችው ያቺ የሙሴና የአሮን እህት ማርያም ነች ብለህ አስበህ ነው?
ግልጽ ነው። ቀጥታ አሮን የሚባል ወንድም ያላት ማርያም ብሉይ ኪዳን ላይ አለች።
ይህን ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ተጠይቀው ነበር። የሚገርምህ ክርስቲያኖች ነበሩ የጠየቋቸው። በቁርአናቸው ላይ يا أخت هارون የሃሩን እህት ይላታል ማርያምን። ያቺ ደግሞ ያለችው የነ ሙሴና የነ ሃሩን እህት ከዚያ በፊት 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 ከመነ መሲሁ በፊት የነበረች ሴት ነች ብለው በጠየቁ ጊዜ አይ እዚህ ጋር ሃሩን የተባለው የሙሴ ወንድም ሃሩን አይደለም ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ቃል በቃል ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? إنهم كانوا يسمون بالصالحين قبلهم እያሉ ተናገሩ። ከእነርሱ በፊት በነበሩ ደጋጎችና መልካሞቻቸው ስም ስለሚሰይሙ የስም መመሳሰል ነው ብሎ ተናግረዋል። አሁን እሱን ላሳይህ አንድ ጊዜ የሙሴ ወንድም ሃሩን እንዳልሆነ ዛሬ ላሳያችሁ። እዚህ ጋር ማስረጃ ላውጣላችሁ። ተኽሪጅ ሐዲስ አይዋ በጣም ጥሩ። እዚህ ጋር ወደ አማርኛ ቀይርልሃለሁ። ምን ይላል? ያው እና ሐዲሱ ምንጭ ከፈለግከው ሰሒህ ሙስሊም ላይ 2135 ላይ ታገኙታላችሁ። ምን ይላል? ተጠየቁ። لما قدمت نجران አለ። ሐዲሱን ያስተላለፈው ሰሓባ ሙጊራ ኢብኑ ሹዕባ ይባላል። لما قدمت نجران፣ ነጅራን በሄድኩኝ ጊዜ አለ። ነጅራን ማለት በየመንና በሳዑዲ መካከል የምትገኝ ክርስቲያኖች ሲኖሩባት የነበረች ከተማ ነች። سألوني ጠየቁኝ የነጅራን ሰዎች። فقالوا እንዲህ አሉ፣ إنكم تقرؤون يا أخت هارون፣ እናንተ ሙስሊሞች በቁርአናችሁ ላይ አንቺ የሃሩን እህት የሚለውን ቃል ታነባላችሁ ሱራ መርየም ላይ። وموسى ሙሳ ደግሞ قبل عيسى بكذا وكذا አሉ።
ሙሳ ደግሞ ከመሲሁ ከዒሳ በፊት በዚህ ያክል ሁሉ ዓመት በፊት የነበረ ሰው ነው። ስለዚህ ምን አድርገው ነው እነዚህ ሰዎች የሃሩን እህት በመባሏ ምክንያት ከማን ጋር? ከሙሳ እህት ጋር አገናኝተዋት ነው። የሃሩን እህት ያኛው ሃሩንን መስሏቸው ማለት ነው። አሁን ነቢ ሰለላሁ ዐለይሂ ወሰለም ምን እንዳሏቸው ተመልከቱ። ምን አሉ? فلما قدمت አለ ይሄ ሰሃባ على رسول الله صلى الله عليه وسلم ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር በመጣሁኝ ጊዜ سألته ጠየቁት፣ عن ذلك ስለዚህ ስለ ክርስቲያኖች ጥያቄ። فقال ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? إنهم كانوا يسمون بالأنبياء والصالحين قبلهم አይ እነርሱ በቀደምቶቻቸው በነቢያቶቻቸው ስም ስለሚሰየሙ ነው። እንዲሁም ባለፏቸው በቀደሟቸው መልካሞች ስም ስለሚሰየሙ እንጂ ያ የሙሳ ወንድም አይደለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። እዚህ ጋር ከሸርሑ ጋር አንዲት ወደ አማርኛ እንቀይርልህ። እዚሁ ጋር ካለው እዚህ ጋር እንመልከት። ያውን ቀጥታ እዚሁ እያለ ወደ አማርኛ እንቀይረው። ሀሩን የተባለው እዚህ ቦታ ላይ ያ የሙሳ ወንድም የሙሴ ወንድም ሀሩን አይደለም። ምን ይላል? አንብበው እስኪ።
እርሱ የሙሴ ወንድም ነቢዩ አሮን አይደለም።
አይዋ ይሄ ነው።
ማን ነው ታዲያ? ማርያም ወንድምና እህት የላትም መሰለኝ።
ወንድምና እህት የላትም የሚል መጽሐፍ ቅዱስ ላይ የለም። ነገር ግን አሁን ዋናው ጥያቄያችን ምንድን ነው? አንተም የጠየቅከው የሙሴ ወንድም አሮን ነው ብለህ ነው አይደለ? አይደለም። ይህን አረጋግጠዋል ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል የሙሴ ወንድም አሮን አይደለም ብለው ዘግተውታል።
አይ እሺ፣ ማን ነው ብሎ ነው የሚያስተምረው? ማን ነው ብሎ ነው የሚያስተምረው ታዲያ?
እንግዲህ በዛ ዘመን የነበረ ወንድማማችና እህትማማችነት በብዙ መንገድ ይከሰታል። ምናልባት የስጋ ወንድም ሊሆን ይችላል፣ ወይንም ደግሞ ደግና መልካም ሰው ሆኖ መርየም እንዲሁ ደግና መልካም ሴት ሆና በመልካም ስራ ያገናኟቸውና ይህ ሰው የዚች እህት በመባል ሊገለጽ ይችላል። ለምሳሌ ወንድማማችነት የአምላክን ሕግና ስርዓት በመፈጸም ወንድማማችነት አለ አይደል? የእምነት ወንድማማችነት ታውቃለህ፣ ይሄ እንዳለ አይደለ? ኢየሱስ ክርስቶስ ለምሳሌ ምን አለ? እናትህና ወንድሞችህ ውጭ ላይ እየጠበቁህ ነው ብለው ሲነግሩት ጊዜ ማናት እናቴ ማናት ወንድሜ? በሰማይ ያለውን የአባቴን ትእዛዝ የሚፈጽም እርሱ ወንድሜ ነው ብሏል አይደለ? ስለዚህ የእምነት ወንድማማች የሚባል ነገር አለ። የዚህ አይነት ወንድማማች ሊሆን ይችላል። ገብቶሃል አይደለ? እንጂ ያ የሙሴ ወንድም ሃሩን እንዳልሆነ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ጉዳዩን ቁጭት ነው ያደረጉት። እርሱ አይደለም ብለዋል። አይሽ
የመጨረሻ ጥያቄ፣ መሐመድ ነቢያቶች ፍጹም ያላስተማሩትን የተለየ ትምህርት አላስተማርም፣ ቀድሞ የነበሩ ነቢያቶች ሲያስተምሩ የነበሩትን ትምህርት ነው የሚያስተምረው ብለህ ነው የምታምነው አይደለ?
እና መልስልሃለሁ። ጥያቄን ጨርስና መልስልሃለሁ።
ሳሂ ሙስሊም 450፣ እንደውም ሱናን ኢብን መጃህ ካልተሳሳትኩ pronunciation 3294 ላይ እና ሌሎች ቦታዎች ላይ ምን ይላል? ጂኒዎች የእስልምና ሃይማኖትን በ group እንደተቀበሉ ምናምን አይነት ነገር። ይህንን አይነት አስተምሮ ከመሐመድ በፊት ያስተማረ ነቢይ አለ ወይ? ይህ ትምህርት አዲስ አይደለም ወይ?
አዎ አለ። አሁን አንተ ጅንና ዲያብሎስ ሰይጣንን አንድ አይነት አድርገህ ተረድታቸው ነው ወይንስ እንደሚለያዩ ሳስተምር ብዙ ጊዜ ሰምተህ ሊሆን ይችላል። ይለያያሉ። ገብቶሃል አይደለ? ጅንና ሰይጣን ይለያያሉ። ገብቶሃል? ጅን ማለት
ይሄ ራሱ አዲስ ነው ለእኔ። እንደዚህ ብሎ ያስተማረ አለ ወይ?
እሺ፣ ወደ እሱ እንመጣለን። አሁን እንደ እስልምና እንደመሆኑ ጥያቄው ከቀደምት ነቢያት ጅኖች የሚያውቋቸው ነቢያት ሁሉ እንዳሉ አሳይሃለሁ። አብሽር፣ ሙሴን በደንብ ያውቁት ነበር። ሙሴን ያምኑበት ነበር ሁሉ። ይሄን ማስረጃ እሰጥሃለሁ። አሁን ጅን ምንድን ናቸው? መልአክ አለ። መልአክ ከብርሃን ነው የተፈጠረው። ገብቶሃል አይደለ? ታዛዥ ብቻ ነው፣ መልአክ አያምፅም። አሁን ወደ ጅኖች ስንመጣ ጊዜ እንደኔ እናንተ ነፃ ምርጫ ፈቃድ የተሰጣቸው ናቸው። አምላክ ክፉ አድርጎ አይደለም የፈጠራቸው። እንደኔ እናንተ ፍጡር ናቸው። እነሱ ከእሳት ተፈጥረዋል፣ እኛ ከአፈር ተፈጥረናል። እኛም እነርሱም ነፃ ምርጫ ፈቃድ የተሰጠናል። ከእነርሱ ታዛዥ አለ። ገብቷችኋል አይደለ? ይህ ነው። ከእነርሱ ታዛዥ አለ፣ ከእነርሱ ደግሞ የሚያምፅም አለ። ልክ ከኛ ከሰዎችም ታዛዥ እንዳለና የሚያምፅ እንዳለ ሁሉ ማለት ነው። ገብቶሃል አይደለ? ይህ ነው። እና ስለዚህ ከእነርሱ የታዘዘ በቃ የአምላኩን ትእዛዝ እንደጠበቀ ይኖራል። የነቢያት ትምህርት ሁሉ ይደርሳቸዋል። ልክ እንደኛ ይሰማሉ፣ የመፈጸም ግዴታ ተጥሎባቸዋል።
وما خلقت الجن والإنس إلا ليعبدون ይላል አላህ። ሰዎችንም ሆነ ጅኖችን እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል። ከእነርሱም ከእኛም የአምላክን ትእዛዝ የሚጠብቅ አለ። ከእነርሱም ከሰዎችም ከእኛም ከእነርሱም የሚክድም አለ። ከሰው የሚክድ አለ አይደለ? ልክ እንዲሁ ከጅኖችም የሚክድ አለ። ያ የሚክደው ሰይጣን የሚባል ባህሪ በእርሱ ላይ ይውልበታል። ሰይጣን ማለት የአካል መጠሪያ ሳይሆን ባህሪ ነው። الخارج عن طاعة الله፣ ከአምላክ ትእዛዝ ያመፀ ሰይጣን ይባላል። አይተህ ከሆነ አንዳንድ ሰዎች የአምላክን ትእዛዝ ሲጥሱ ጊዜ ይሄ ሰው ሰይጣን ነው እንላለን አይደል? በተለምዶ ክፉ ነገር ሲያደርግ ማለት ነው። ከጅኖችም እንዲሁ ደግሞ የአምላክን ትእዛዝ የሚያምፅና ክፉ ነገር የሚያደርግ ሰይጣን የሚለው ባህሪ በእርሱ ላይ ይውላል እንጂ የግዴታ ሁሉም ጅኖች ሰይጣን ናቸው ማለት አይደለም። የአምላኩን ትእዛዝ አምጾ የወጣ የጅን አይነት ሰይጣን ይባላል። ያላመፀስ እርሱ የአምላኩን ትእዛዝ ከጠበቀ ሰይጣን ሊባል አይችልም። ስለዚህ አሁን ወደ ቀጣዩ ጥያቄ ስንሄድ ቀደምት ነቢያትም ጅኖች አምነውባቸው ነበር ወይ? ያውቋቸው ነበር ወይ? አዎ። አሁን ላሳየህ ነው ቃል በቃል በቁርአን ላይ። ቁርአን ይዘሃል ወይስ እኔ ላውጣልህ?
አለኝ ግን አንድ ስልክ ነው።
ችግር የለውም። በቃ እኔ አወጣልሃለሁ። ሱረቱል አሕቃፍ ላይ ሙሴን በደንብ ያውቁት ነበር። ለናሙናነት ያክል አላህ ስብሐነ ወተዓላ ጠቅሶልናል። ሙሴን በደንብ ያውቁት ነበር። ቁርአንን በሰሙ ጊዜ ልክ በሙሴ ላይ የተወረደውን ቃል የሚመስል ሰማን ብለው እንዳውም ሁሉ መሰከሩ። ያው እና ይላል ያው ከጅኖች ወይንም ጋኔን ብሎ አማርኛ ትርጉም ከጅኖ ከጋኔን የሆኑ ጭፍሮችን ቁርአንን የሚያዳምጡ ሲሆኑ ወደ አንተ ባዞርን ጊዜ አስታውስ፣ በተጣዱትም ጊዜ አለ፣ በተሳተፉም ጊዜ ማለት ነው። ቁርአንን ለመስማት በተገኙ ጊዜ ዝም ብላችሁ አዳምጡ ተባባሉ። ያው በስተመጨረሻም ይቅርታ፣ በተጨረሰም ጊዜ አስጠንቃቂዎች ሆነው ወደ ህዝቦቻቸው ተመለሱ ይላል። ጭራሽ አስተማሪዎች ሆነው ህዝቦቻቸውን ተመለሱ። ከዚያ ምን አሉ ሲናገሩ ጊዜ አሉም አለ፣ ህዝቦቻችን ሆይ እኛ ከሙሳ በኋላ፣ ያው ሙሳን ያውቁት ነበር። ከሙሳ በኋላ የተወረደን መጽሐፍ በፊቱ ያለውን መጽሐፍ የሚያረጋግጥ፣ አየህ፣ ወደ እውነትም ወደ እውነተኛና ወደ ቀጥተኛ መንገድ የሚመራ የሆነን ሰማን አሉ ይላል። ከዚያስ ያውና ወገኖቻችን ሆይ የአላህን ጥሪ ተቀበሉ እያሉ ሁሉ የሚያስተምሩ ሆነው ተመለሱ። ይህ ሁሉ ስለነሱ የሚያወራ ነው። እንደ አጠቃላይ በቀደምት ነቢያት መሰረት ሙሴን በደንብ ያውቁት ነበር። ሙሳን በዚያ መንገድ ላይም ነበሩ። በሙሳ ላይ የተወረደውን መጽሐፍ የሚያረጋግጥ ቃል ነው ብለው መሰከሩ። መጽሐፉን ያውቁ ነበር። ያንን ሙሳ የሚባለውን ነቢይ ያውቁ ነበር፣ ይከተሉትም ነበሩ ማለት ነው። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ነገር ላይ አዲስ ነገር ይዘው አልመጡም። የቀደምት ነቢያትን መንገድ ነው ይዘው የመጡት። አይ
አይ፣ ከተውራት ነው እንድታሳየኝ የፈለግኩት።
የጠየቀው ከቁርአን ጠይቀህ ከዛ በኋላ
ከተውራት። አይ፣ እስልምናማ አስተምሮ እንዳለ አውቃለሁ of course። ግን ምንድነው ከተውራት አለው ወይ ከክርስቲያኑ እጁ ላይ ካለው ወይ እስራኤሎች እጃቸው ላይ ካለው?
አሁን እነዚያ መጽሐፍቶች እኛ ጋር የሉም። አሁን ገብቶሃል አይደለ? ለዘመኑ ለዚያ ነብይና ለትውልዱ ለእያንዳንዱ ነብይና ለየትውልዱ መጽሐፍትን ሰጥቷቸዋል አላህ ሱብሓነሁ ወተዓላ። ገብቶሃል አይደለ? አሁን ባለው ዘመን ላይ ስለወረደው መለኮታዊ መጽሐፍ የፈለግከውን ጥያቄ መጠየቅ ትችላለህ። ተውራትን አምጣና ወይ ከዛ እሰጥሃለሁ ብለህ አታመጣውም ያንን ተውራት። ገብቶሃል አይደል? ይህ ነው። እንደ አጠቃላይ የቀደምት ነቢያትን ትምህርት።
እሺ፣ ሁለተኛ ጴጥሮስ መላእክት ነጻ ምርጫ የላችሁም ላልከው ሁለተኛ ጴጥሮስ 2:4 ላይ መላእክት እንደሚስቱና ገሃነም እንደሚገቡ ይናገራል።
እንደ መጽሐፍ ቅዱስ እኔ እያልኩኝ ያለሁት እንደ መላእክቶች ንጹህ ናቸው።
እንደ መጽሐፍ ቅዱስ ነው።
መላእክቶች ንጹህ ናቸው፣ አያምፁም፣ ታዛዥ ናቸው።
ስለዚህ ጂን ነው ማለት ነው ለአዳም አልሰግድም ብሎ የተባረረው።
ከጅን ጭፍራ የሆነው ያ የሚባለው ከጅን ጭፍራ የሆነው كان من الجن ففسق عن أمر ربه ይላል።
ጅን ነው
ከጅን ጭፍራ ነበር፣ ከጌታ ከአላህን ትእዛዝ አመፀ ይላል። መልአክ አይደለም። ያ አየህ አይደለ? መልአክ ሳይሆን ያ አሁን እናንተ ያንን መልአክ የወደቀ መልአክ አድርገህ ነው አይደል የምታስቡት? እንደዛ አይደለም፣ እንደዛ አይደለም። መልአክ አይደለም፣ እርሱ ከጅን ጭፍራ ነው። አላህን አመፀ፣ ስጁድ አላደርግም አልታዘዝም በማለቱ ምክንያትም ወደቀ እና የጅን ጭፍራ እንጂ እሱ መልአክ አይደለም። እሺ።
ውሱ
አሁን ይሄ ግራ ያጋባኝ ምንድን ነው?
ቆይ አንዴ ጠይቁ እውነቱን
እያንዳንዱ የሙሴም የአብርሃም አዲስ ኪዳንም ላይ ይህ ነገር አጣሁት።
ጠይቁ እውነቱን። ቆይ አንዴ ጠይቁ እውነቱን አንዴ ቆይ። እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጃ
ጸጋው ይበዛል። እንትን አንዴ ስለ ሴጣን ላወራው ፈልጌ ነበር ከፈቀድክልኝ አንድ 5 ደቂቃ።
አውራ አውራ ይቻላል።
እሺ ጠይቁ እውነቱን አለክ።
አቤት፣ አለው አለው።
ክርስቲያን ነካ?
አዎ።
ሴጣን በእናንተ ሃይማኖት ማን የፈጠረው?
አምላክ።
ሴጣንን የፈጠረው አምላክ ነው?
አዎ።
Okay። ስለዚህ ሴጣንን አምላክ ከፈጠረው በሰይጣንነቱ ይቀጠዋል አምላክ?
ሰይጣንን ሰይጣን አድርጎ አልፈጠረውም። ምርጫው ነው ሰይጣን ያደረገው። መልአክ አድርጎ ነው የፈጠረው።
እኮ ሴጣን አድርጎ ካልፈጠረው ምን አድርጎ ነበረ መጀመሪያ የፈጠረው?
ነፃ ምርጫ ሰጠው። ሮቦት አይደለም የፈጠረው። አሁን ለምሳሌ ሮቦት ትፈጥራለህ አይደል? በራስህ control ስር ታደርገዋለህ።
አይ አይደለም፣ አይ አይደለም።
ቆይ ቆይ ጠየቅኝ።
ሴጣን ማለት እርኩስ ነው። ሴጣን ማለት እርኩስ ነው። በቃ ሴጣን ሴጣን ነው።
በምርጫው ነው እርኩስ የሆነው።
ሴጣን ሴጣን አድርጎ ካልፈጠረው መጀመሪያ ምን አድርጎ ነው የፈጠረው?
በእስልምናም በክርስትና ንጹህ ነው፣ ውብ ነበር ይላል በመጽሐፍ ቅዱስ እንደውም ሲገልጸው ራሱ በምርጫው መረጠ፣ በልቡ ተመኘ ይላል።
እኮ ንጹህ ምን እኮ ንጹህ ምን
እንደውም እንደ አምላክ መሆን ፈለገ።
እኮ ንጹህ ምን እኮ ንጹህ ምን ነበረ?
እም? ንጹህ መልአክ ነበረ።
Okay። ስለዚህ መልአክ ነበረ። ወደ ሰይጣንነት physically ነው የተቀየረው ወይስ በግብር ነው የተቀየረው?
ምርጫው ነው፣ በምርጫው ነው ሴጣን የሆነው። ሴጣን ማለት እኮ በቃ like physically ተለውጦ ምናምን እኮ አይደለም እ?
እኮ እኔ ጠየቅኩህ። ወደ Okay። ስለዚህ ሴጣን still ነው፣ መልአክ ነው፣ ግን ግብሩ ግን የሴጣን ነው ማለት ነው።
አዎ።
ስለዚህ ሴጣን ግብር ነው ወይስ ባህሪ ነው?
አፈጣጠሩ ማለት ግብር አማርኛውን አቅልሎ እስኪ ግብር ምንድን ነው?
ግብር ማለት ለምሳሌ ሌብነት፣ ጨዋነት ግብር ይባላሉ። ባህሪ ደግሞ ሰው፣ ጢንዚዛ፣ አህያ፣ ውሻ ምናምን እነዚህ ባህሪ ናቸው። ስለዚህ ሴጣን ባህሪ ነው ግብር ነው?
ግብር ማለት ምንድን ነው አልከኝ?
ግብር ማለት ለምሳሌ የሌብነት ግብር አለ፣ የትሁትነት ግብር አለ፣ የአስመሳይነት ይሄ ግብር አለ። እነዚህ ግብር ይባላሉ።
የለውም የለውም።
ወይ ደግሞ ጠባይ
መልካም side የለውም ሴጣን።
እኮ ገባኝ። ሴጣንነት ግብር ነው ወይስ ባህሪ ነው?
አማርኛ ግራ ገብቶኛል፣ ግን ባህሪ የሚለው ያስሄዳል።
Okay፣ ባህሪ ማለት ሴጣን የተፈጠረ ነው። ሴጣን
እንዴ በምርጫው ነው ሴጣን የሆነው አልኩህ እኮ። መልአክ ነበር።
እኮ ግብር ነዋ።
ለምሳሌ
ሴጣን ማለት ግብር ነው እኮ።
ለምሳሌ Okay፣ እሺ፣ ቆይ ግብር ነው።
ሴጣን ማለት ግብር ነው አልኩ
አማርኛ ግራ ገብቶኝ ነው።
እኮ ላስረዳክ፣ ግብር ካልገባክ ላስረዳክ መጀመሪያ። እኔ አሁን ለምሳሌ ሌባ አይደለሁም። ሌባ ከሆንኩኝ የሌብነትን ግብር ለራሴ ገንዘብ ያደረግኩት ማለት ነው፣ ወይ ለራሴ ወደ ሌብነት ተቀየርኩ ማለት ነው። ባህሪ ሰው ነው፣ ግብሬ ግን የሌብነት ይሁን። ገባካ? ስለዚህ ሴጣን ባህሪ ነው፣ ግብር ነው?
አዎ፣ ልክ ግብር ነው።
በቃ በእኛም በእስልምና ሃይማኖት ሴጣን ተብሎ የተፈጠረ የለም፣ ግብር ነው። ስለዚህ ጂኒዎች የሴጣንነትን ግብር ሲይዙ ሸየጠኑ ወይ ደግሞ ሴጣን ሆኑ ይባላል። እንዲሁም ሰውን ደግሞ ሴጣን የሚባለውን ግብር ሲል ሸየጠነው የሴጣን ሆነ ይባላል። እሺ ይህ ቀላል ነው፣ እንዲህ እንድትረዳው ነው። አፉንስ
Separate ሁለት being ነዋ። በእስልምና ጂን ሌላ ነው፣ መልአክ ሌላ ነው። በክርስትናው በተውራትም በአዲስ ኪዳንም ግን መልአክ ነው፣ የሳተ መልአክ ነው።
እኮ ጂኒ በእናንተ አይታወቅም እኮ ምን እንደሆነ።
አይታወቅም።
አይታወቅም። አዎ፣ ምንም ጂኒ እንዴት እንደተፈጠረ ምናምን ምንም actually ምንም detail ኡ የለም። ይቅርብክ፣ እሱ ወደዛ እንግባ። ቀጥሉስ።
ጅን ጋኔኖችን እግዚአብሔር ነው የፈጠራቸው አይደለ?
እኔ ነው መላእክት ነው የፈጠረው።
ጋኔን ጋኔን
መላእክት ነው የፈጠረው። መላእክት ነው የፈጠረው እ?
አጋንንት የሉም እንዴ?
መላእክት ደረጃ አላቸው። ኃይላት፣ ስልጣናት፣ ጭፍራ ምናምን መላእክት ደረጃ አላቸው።
ስለ መላእክት ስለ አጋንንት፣ አጋንንትን እግዚአብሔር ነው የፈጠራቸው።
ያው አዎ መላእክት ነበሩ።
ከምንድን ነው የፈጠራቸው አጋንንት?
እንዴ ከምንድን ነው?
የሰው ልጅ ለምሳሌ ከአፈር ተፈጠረ። እነሱ ከምንድን ነው የተፈጠሩት?
አይ እኔ ይሄን አላውቅም።
እሺ።
መላእክት ከምን እንደተፈጠረ አላውቅም።
በጣም ጥሩ። እሺ፣ እንደ ክርስትና ሴት ልጅ አግብታ ድንግል ካልሆነች ማታ ባሏ ሲገናኛት ቀጥቅጣቸው ግደሏት ይላል እግዚአብሔር። ليش ለምን? ምን ትላለህ? አግብታ ሴት ልጅ ድንግል ካልሆነች ቀጥቅጣችሁ ግደሏት በድንጋይ ይላል። ምን ትላለህ?
ይሄ ብሉይ ኪዳን ነዋ። ብሉይ ኪዳን ደግሞ ለዓለም አይደለም የወረደው፣ በእስልምና በክርስትና።
Okay፣ የሆነ ጊዜ ላይ አምላክ ግን ኢየሱስ ክርስቶስ አውርዶት ነበር ይሄን ህግ አይደለ?
ለሰዎች።
ለእስራኤል ሕዝብ ወርዶ ነበረ።
በጣም ጥሩ። ስለዚህ ይሄ ጭካኔ ነው ዛሬ ብለህ ይሄንን ካፈርክበት የዛኔ ያንን ህግ ያወረደው የዛሬው አምላክ ነው አይደለ? ወይንስ ሌላ አምላክ ነው? የአሁኑ አምላክ ነው አይደለ?
አዎ፣ ያው አምላክ ነው።
በጣም ጥሩ። ሴት ልጅ የካህን ልጅ ዝሙት ሰርታ ከተገኘች በእሳት አቃጥላችሁ ግደሏት ይላል እግዚአብሔር። አቃጥሏት ይላል፣ ከነ ህይወቷ ትለኮሳለች። ይሄን
ያው እንትን ይኖራል፣ ከምን አንጻር ሊያወራ እንደቻለ ምናምን ማየት አስፈላጊ ነው። እኔ አሁን አላውቀውም፣ ስለ የትኛው ጥቅስ እያወራ እንደሆነ እራሱ አላውቅም። ዝም ብዬ ነው
ከፈለክ አሳያለሁ። ችግር የለውም፣ ችግር የለውም። እግዚአብሔር ምን አለ? በክት እንዳትበላ አንተ ቅዱስ ሕዝብ ነህና አለ። ነገር ግን ለድሃ ስጡት፣ ውጭ ላይ ለተቀመጠ ወይንም ለእንግዳ ሽጡት ይላል። ምን ትላለህ? ይሄ አምላክ ፍትሐዊ ነው አይደለ? በክት የበከተውን
ብሉይ ኪዳን ነው ይሄ ሁሉ።
አሁን የአምላክ
ይሄ ሁሉ አሁን የምትላቸው አዲስ ኪዳን ላይ የሉ።
አዲስ ኪዳን ሲጀምር ህግ የሚባል የለውም እንጂ ባዶ እኮ ነው። ህግ የለውም። ምን ህግ አለ አዲስ ኪዳን ላይ? እስኪ ንገረኝ፣ አንድ ህግ ንገረኝ እስኪ። አዲስ ኪዳን ላይ ህግ አለ እንደ? የለም።
አትስረቅ ተብሏል። አትስረቅ ተብሏል። አታመንዝር ተብሏል። እንደውም ጳውሎስ ምን እንዳለ ታውቃለህ?
ቆይ አንዴ።
እንዳታገቡ አለ። እሺ።
አንዴ ቆይ። ብሉይ ኪዳን አዲስ ኪዳን ላይ ካሉ ህጎች እስኪ ስጠኝ።
ጥቅስ
ከማስረጃ ጋር አዎ።
አዎ፣ እኔ አሁን ተዘጋጅቼ የገባሁት ምናልባት ነገ ላመጣልህ እችላለሁ። ነገ እንደዚህ መግባት እንትን ካለን የአዲስ ኪዳን ህጎች ላይ ላመጣልህ እችላለሁ።
ችግር የለውም። እሺ። ስለዚህ እነዚያን ህግጋቶች እግዚአብሔር ያወረዳቸው በሆነ ጊዜ ላይ ያወርዷቸዋል። ራሱ የዛሬው አምላክ ነው አይደል? ያንን ጭካኔ የተሞላበትን ህግ ያወረደው ህፃናቶች እንዲገደሉ፣ ሴቶች እንዲገደሉ፣ ሽማግሌዎች እንዲገደሉ ይህን ሁሉ ህግ ያወረደው ራሱ የዛሬው ነው አይደለ? ወይንስ ሌላ?
Actually የሁለታችን actually ተውራት እኮ ለሁለቱም ነው የወረደዋ ካልተሳሳትኩ።
ለማን?
ለሙስሊም ስለ ያ
ቆይ፣ ከታች ጥቅስ እያሉ ነው። ቆይ አንድ ጥቅስ ለጥፍላችሁ።
ሁለታችንም የምናምንበት ነው።
Screenshot ይውሰዱ አንዴ።
ተውራት እስላምም ክርስቲያንም የሚቀበለው ነው እ?
እና ብሉይ ኪዳን የሚባል መጽሐፍ እኛ አናውቅም። ይሄ የሰው እጅ ተቀላቅሎበታል፣ የአምላክ ነው አንልም። ያ እና እግዚአብሔር ምን ይላል? አንተ ለአምላክህ ለእግዚአብሔር የተቀደስክ ሕዝብ ነህና የበከተውን ሁሉ አትብላ። ይበላው ዘንድ በአገርህ ደጅ ለተቀመጠ መጻተኛ ወይንም ድሃ ትሰጠዋለህ፣ ወይንም ለእንግዳ ትሸጠዋለህ አለ። ያ ሰላም። በክት እንዳትበሉ ካለ በኋላ ለድሃ ግን ውጭ ላይ ለተቀመጠ መጻተኛ ድሃ ወይንም ለእንግዳ ሽጡለት፣ ስጡት ይላል። ይሄ ነው።
ያው አንድ ጥቅስ ማንበብ በመሰረቱ ነው ያላምን። ጥቅሱን ንገረኝና
ሙሉ መጽሐፉን አንብበው፣ እሺ፣ ችግር የለውም።
ቆይ፣ ጥቅሱን ንገረኝና።
እሺ፣ አንብበው።
ዘፍጥረት 14 ነው ምዕራፍ።
ዘዳግም ነው፣ ዘዳግም፣ ኦሪት ዘዳግም።
ዘዳግም።
ስንት?
14 ከ19 እስከ 24።
ሌላኛው ምንድን ነው?
እሱ
ሌላኛው አንድ ጊዜ
አንድ ጥቅስ አለኝ ለእግዚአብሔር ሴት መስዋዕት የሚደረግበት፣ ሴት ልጅ ታርዳ ተቃጥላ መስዋዕት የምትደረግበት፣ እሱንም ቢያየው አሪፍ ነው።
መጽሐፈ መሳፍንት።
የለም፣ ይሄ እንኳን የለም።
አለ አለ፣ መሳፍንት ላይ ነው አይደለ?
ጥቅሱ አወዛግቦ ካልሆነ በስተቀር የለም። አምጣው።
ኧረ በደንብ አለ።
መሳፍንት 11።
ጥቅስ ቆርጦ ማንበብ
አለ አለ፣ መሳፍንት ላይ አለ።
11:39።
የጠየቃችሁኝ አይነት ጥቅስ እጠይቃችኋለሁ። እኔም anyways።
ኧረ አብሽር ደስ
እሺ፣ መጽሐፍት መሳፍንት
ጌታ ዘመንሽን ይባርክ። እሺ።
ምዕራፍ ስንት ላይ ነበር?
11:39። እንደውም ሙሉም ቢያነቡ የበለጠ contextual ይረዳዋል። 39 ላይ።
ጃ ይሰማል።
ወይ አዎ እሱ
ይገርማል። ወላሂ በጣም የገረመኝ ማለት ነው የሆነ atheist ልጆች ናቸው ገና ቲክቶክ ላይ እንደመጣ አካባቢ ማለት ነው እምነት አልባ ልጆች ናቸው እና እንደ አጋጣሚ እያወሩ ሰምቻቸው ነበር ቲክቶክ ላይ ማለት ነው። አንደኛው እኔ ክርስቲያን ነበርኩኝ atheist ሆኜ ነው እምነት አልባ ሆኜ ነው እምነት አልባ እንደሆነ ያደረገኝ ይሄ ጥቅስ ነው አለ። እውነተኛ የነቢያት አምላክ እንዴት ነው የሰው የሚቃጠል መስዋዕትን ሴት ልጅን ይሄንን የሚፈልገው የሚቀበለው እንዴት ነው አለ። በዚህ ምክንያት ብሎ ይሄን ማለት ነው።
በጣም እኮ ነው የሚያስፈራው። በጣም ነው የሚያስፈራው።
አሁን ከዚህ የምትረዳው ምንድን ነው? የሰውን ደም የሚፈልገው ጣዖት አምላኪዎች እንደሆን ሌላ ቦታ ላይ ይናገራል። እዚህ ጋር ራሱ ደግሞ ለእግዚአብሔር ሲደረግ እናያለን። ተመልከቱ፣ አንብቡለት።
ይማ ምን ይላል መሰለ፣ አሁን ትረዳዋለሽ። ሙሉ ብታነበው ነው እንደሚገባ። አሁን ተቆርጦ እንደውም ሲሆን አይገባህም። 2 ወር ከተፈጸመ በኋላ ወደ አባቷ Gifter ኦች አንዴ እንትን ወይ ኡስታዝ ከፍ አድርጉት ወደ ላይ ትንሽ።
ከመጀመሪያ አድርግለት ታሪኩ እንዲገባ።
Okay፣ ወርታች እሺ አድርጉት እንትን ነው። አዎ፣ 2 ወር ከተፈጸመ በኋላ ወደ አባቷም ተመለሰች፣ እንደተሳለውም ስለቱን አደረገባት። እርሷም ወንድ አላወቀችም ነበር። የእስራኤል ሴቶችም ልጆች በዓመት በዓመቱ እየሄዱ የገለዓዳውያን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ አለ። ይሄ አደረገባት የተባለው አባትየው እግዚአብሔር ከረዳኸኝ መስዋዕት አቀርብልሃለሁ፣ በቃ ቀድሜ ያገኘሁትን መስዋዕት አቀርብልሃለሁ ብሎ ከዛ እንትን የጸለየው ነገር ከደረሰለት በኋላ ልጅቷን አገኛት፣ መስዋዕት አርዶ አቃጠላት። አቃጥሎ የሚቃጠል መስዋዕት ነው እንደውም እንትን ያለው እና ልጅቷ ከላይም ትላለች።
ወደ ላይ ከፍ በልና አንብበው። ለእግዚአብሔር ቃል የገባው ነገር ነበር።
እሺ እንትኑን ንገረኝ፣ ጥቅሱን ንገረኝ እስቲ።
ወደ ላይ ከፍ
መሳፍንት 11።
መሳፍንት 11:37።
በቃ ሙሉን አንብበው፣ ሙሉን እንድትረዳ።
እሺ ሙሉን አነበዋለሁ።
ከኦርቶዶክስ ቤተ እምነት ነህ? ጠይቅ እውነቱን። ከኦርቶዶክስ ቤተ እምነት ነህ?
አይደለሁም።
Okay፣ ጴንጤ ነህ እኮ እንትን 81 መጽሐፍን ትቀበላለህ?
ተሐድሶ። ተሐድሶ አልቀበልም።
Okay እሺ።
እሺ ቤኒ ሰላም፣ እንዴት ነሽ? ወንድ ነህ መሰለኝ። ሰላም ነው?
ሰላም ነው።
ማን ነው?
አለን። አሁን ያነበባችሁትን ጥቅስ ሰምቼዋለሁ። Like ጥቅሱ የሚያወራው እግዚአብሔር ልጅህን ሰዋልኝ ወይም ደግሞ እንደዛ አላለው። ራሱ በሰዓቱ የነበረው የሰዋለት ሰው ነው። ቀድሜ ያገኘሁትን ነገር እሰዋልሃለሁ ብሎ ራሱ ቃል ገባ። So ቃሉን ፈጸመ። So እግዚአብሔር እንደዛ አድርግ ያለው አላለም።
እግዚአብሔር አቀበው ይሄን ነገር አታድርግ አለው።
ይሄ የራሱ ቃል እኮ ይሄን ነገር አደርጋለሁ አለ።
እንዴ?
So አደረገ።
ይሄ ቃል የተቀመጠው በእግዚአብሔር መጽሐፍ ላይ ነው አይደለ?
አዎ፣ በእግዚአብሔር መጽሐፍ ላይ ነው። ልክ ነው።
በጣም ጥሩ። እግዚአብሔር ይሄን ነገር ሰውየው በሚያደርግ ጊዜ ያውቃል አያውቅም? ንጹሕ የሆነችን ልጅ
እሺ፣ እኔ ደግሞ ሌላ ጥያቄ ልጠይቅህ።
ቆይ አንዴ።
እግዚአብሔር ይሄንን አርግ ብሎታል አላለው?
ቆይ ተረጋጋ፣ ተረጋጋ።
ግደልልኝ አላለው?
እንዴ እንዴ።
Okay፣ እሺ፣ ቀጥል።
ለአምላክ እነዚህን አካሎች ለእግዚአብሔር ይሄንን አደርጋለሁ እያለ እየተናገረ እግዚአብሔር ይሄን ነገር በሚያደርግ ጊዜ ሰውየውን ተቃውሞታል አልተቃወመውም?
እሺ።
መቼም ይሄ ነገር ምድር ላይ እንደሚደረግ ያውቃል። በእርሱ ስም እየተደረገ እንደሆነ ያውቃል። እግዚአብሔር የተቃወመበት አምላክ አለ፣ ተቃውሞታል በለንና ማስረጃ አስቀንስ። እሺ።
ከምን angle ነው እግዚአብሔር የሚቃወመው?
ይሄን ነገር በእርሷ ላይ ከመፈጸሙ ማለት ነው። እርሷን ለመስዋዕት
Okay፣ በዛ ዘመን ስለት የሚባል ነገር ይሄ ምንድን ነው? ይሄ መስዋዕት የሚባለው ነገር ይቀርባል ለእግዚአብሔር። So ቀድሜ ያገኘሁትን ነገር መስዋዕት አደርግልሃለሁ አለ። እሱ ጦርነት ነው እንትኑን ጦርነት ነው። ከጦርነት ከአሸንፌ ከተመለስኩኝ መስዋዕት አደርግልሃለሁ ቀድሜ ያገኘሁትን ነገር አለ። So በዛ ስለቱ ቀጠለ። ቀድማ ያገኘው ልጁ ሆነ።
ኡስታዝ ቁጥር 29 ነው ያየው። 29 ላይ ያርጉት። ቁጥር 29።
መሳፍንት።
አዎ፣ እዚሁ ላይ 29።
Okay።
ይኸው አንብበው ቢኒ፣ አንብበው እስኪ።
እሺ፣ እግዚአብሔር መንፈስ እሺ፣ የእግዚአብሔር መንፈስ ላይ መጣ። እሺ፣ እርሱ
ምንድን ነው የመጣው?
ጭራሽ እግዚአብሔር መንፈስ የሚመጣበት አካል ነው። ይሄን ጉድ አደረገው።
እሱ ምን እንደሆነ ታውቃለህ? ስለቱን ከመሳሉ በፊት እኮ እግዚአብሔር ተስማምቷል። እግዚአብሔር መንፈሱ ልኮበት እንዲህ ካረክልኝ እንዲህ አደርግልሃለሁ ብሎ already deal አድርገው ነው የሄዱት ወደዛ ማለት ነው ሲጀመር ማለት ነው። እና ብቻ ያሳዝናል። ይሄ ነገር አሁን በእስልምና ቢኖር ኖሮ አስበው ሁሱ፣ በስመ አብ ቲክቶክ ትቃጠል፣ ዓለም ትቃጠል ነበር።
አይ ከዚህ ማይተናነሱ አሉ። Actually ያው ያለ መረጃ ላለማውራት ብዬ ነው እንጂ ግን የገላትያ 1:8ን ገላትያ አንድ ስምንትን አግበስብሰን ያለፍነው ገላትያ 1:8ን
አምጥተህ እናየዋለን። አምጥተህ እናየዋለን።
ወጣ።
እሺ እንዴ ቤኒ ቤኒ ወጥተሃል። የጌታ ሰው የጀማ እንጀራ እንብላ።
የእግዚአብሔርን አለና መንፈስ የሚለውን ዝቅ አደረገው አነበበ።
አጥቦልብሎት ወደቀ። እንትን ክርስቲያኖች ካሉ ወንጌል ትንሽ እንጀራ እስኪበላ ድረስ እሱ ጸጋው ይባረክልክ እንጀራ አይሻልም? ብላ አንተ እስከዛ።
አሳዘነኝ።
የጌታ ሰው
መጀመሪያ ሀሳቡን ያወጣው ከራሱ ስለሆነ የእግዚአብሔር መንፈስ የሚለውን ሲያይ ማንበብ አልፈልግም።
ገና ለገና እኮ defend ለማድረግ ቢያንስ እንኳን ቢያነበው።
አጃይብ ነው።
ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ።
እስኪ አንድ ጊዜ ቆይ፣ አንድ ደግሞ እንትን ላንብብላቸው። ቆይ እስኪ አንድ ቅድም ጥቅስ ከታች እየጠየቁ ነበር። ኦሪት ዘሌዋውያን ምዕራፍ 21 ላይ ያለው እስኪ